ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ በትናንት የምሳ ሰዓት ጨዋታ ሰልኸርስት ፓርክ ላይ ክሪስታል ፓላስ በሊቨርፑል 1-0 በሆነ ውጤት ተሸንፏል። አንዱንም ግብ ዲዮጎ ጆታ ነው ያስቆጠረው ማለት ነው። ይህም እንግዲህ ለአርኔ ስሎት በሊቨርፑል አሰልጣኝነት የመጀመሪያ 10 ጨዋታዎች ውስጥ ዘጠኙን ድል ያደረገ ብቸኛው የሊቨርፑል አሰልጣኝ መሆን ችሏል ማለት ነው። ከዚህ በፊት በሊቨርፑል አሰልጣኝነት የመጀመሪያ 10 ጨዋታዎች ውስጥ ዘጠኙን ማሸነፍ የቻለ የሊቨርፑል አሰልጣኝ የለም። ከፍተኛ የሚባለው ስምንት ጨዋታዎችን በማሸነፍ ነው። ከዚህ በፊት ዊሊያም ኤድዋርድ ባርክሌ የሚባል አሰልጣኝ ስምንት ጨዋታዎችን ከ10 ጨዋታዎች ውስጥ ማሸነፍ ችሎ ነበረ። ከዛ በተጨማሪ ቢሊ ኮኔልም ተመሳሳይ ነገር ማስመዝገብ ችሎ ነበር። ሌላ ከነዚህ አሰልጣኞች በመቀጠል የሚገኘው እንግዲህ በሊቨርፑል ታሪክ ትልቅ ቦታ የሚሰጠው አንዱ አሰልጣኝ ቦብ ፔዝሌ ነው። እንግዲህ ቦብ ፔዝሌ ሊቨርፑል ካሸነፋቸው የቻምፒዮንስ ሊጎች ውስጥ ወይም በጊዜው European Cup በሚባለው ሶስቱን ድል ያደረገ አሰልጣኝ ነው ማለት ነው። ሶስቱ European Cup ከማሸነፉ በተጨማሪ ደግሞ ስድስት የሊግ ዋንጫዎችንም ማሸነፍ የቻለ ታላቅ አሰልጣኝ ነው ቦብ ፔዝሌ። ቦብ ፔዝሌ እንግዲህ በመጀመሪያ የሊቨርፑል አሰልጣኝነቱ 10 ጨዋታዎች ውስጥ ሰባቱን ነው ድል ማድረግ የቻለው ማለት ነው። በተመሳሳይ ደግሞ ይሄን አይነት ያስመዘገበው ሌላ አሰልጣኝ ጆን ማኬና ነው። ከቦብ ፔዝሌ በመቀጠል ስድስት የመጀመሪያ ጨዋታዎችን 10 ጨዋታዎችን ማሸነፍ የቻለው አንደኛው የርገን ክሎፕ ነው። ከየርገን ክሎፕ በተጨማሪ እነ ግራም ሱናስ፣ ኬኒ ዳግሊሽ፣ ሮይ ሆጅሰን እና ጆ ፋገን በተመሳሳይ ስድስት ስድስት ጨዋታዎችን ነው የመጀመሪያ ጨዋታዎችን ማሸነፍ የቻሉት ማለት ነው። እነዚህ እንግዲህ በሊቨርፑል ታሪክ ትልቅ ቦታ የሚሰጣቸው አሰልጣኞች ማሳካት ያልቻሉትን ነው አርኔ ስሎት ማስመዝገብ የቻለው ማለት ነው። በነገራችን ላይ ጆ ፋጋን ማለት አንደኛዋን የ European Cup የሊቨርፑልን 1983 ድል ማድረግ የቻለ አሰልጣኝ ነው። ጆ ፋጋን ከቦብ ፔዝሌ በፊት እንግዲህ ሌላኛው ታላቅ የሊቨርፑል አሰልጣኝ ቢል ሻንክሊ፣ ከቢል ሻንክሊ ጋር አብሮ መስራት የቻለ አሰልጣኝ ነው ጆ ፋጋን። በተለይ ሊቨርፑል reserve ቡድንን በማሰልጠን የተለያዩ ተጫዋቾችን ወደ ዋናው ቡድን እንዲወጡ ማድረግ ችሏል ማለት ነው። ያው ቢል ሻንክሊ ሊቨርፑልን ከ second division ወደ first division እንዲያልፍ በማድረግ፣ ከዛም ባለፈ የመጀመሪያው first division ላይ፣ አሁን ፕሪሚየር ሊግ የምንለው ማለት ነው፣ በጊዜው first division የሚባለው የሊግ title ኦችን፣ የተለያዩ የሊግ title ኦችን ማሸነፍ ችሏል ማለት ነው ቢል ሻንክሊ። ከዛ በተጨማሪ ደግሞ የዩኤፋ Cup ም አሸናፊ መሆን ችሏል። አሁን የዩሮፓ ሊግ የምንለው ማለት ነው። ከ1959 እስከ 1974 ነው ሊቨርፑል ቢል ሻንክሊ በአሰልጣኝነት የያዘው እና ቡድኑ መስመር እንዲይዝ፣ በኋላ ላይም ቢል ሻንክሊ በ1974 retire ሲያደርግ ነው ቦብ ፔዝሊ ቡድኑ የተረከበውና በኋላ ላይ ለመጡ ስኬቶች ጥርጊያ መንገዱን የሰራው ታላቅ አሰልጣኝ ነው። የተለያዩ ስኬቶችንም at the same time ማስመዝገብ ችሏል። ከ74 በኋላ ነው እንግዲህ ቦብ ፔዝሊ መጥቶ በ76 77፣ 77 78 እና በ80 በ81 የ European Cup ሶስት ጊዜ ማሸነፍ የቻለው፣ የዩኤፋ Cup ን በ75 76 ማሸነፍ የቻለው ቦብ ፔዝሊ ማለት ነው። በዚህ ጊዜ ደግሞ ጆ ፋገን የቦብ ፔዝሊ assistant coach ነበረ ማለት ነው። ምክትል አሰልጣኝ ሆኖ አገልግሏል። ቦብ ፔዝሊ ከዛ በኋላ በ83 ደግሞ retire ሲያደርግ ነው ጆ ፋገን የቡድኑ ዋና አሰልጣኝ ሆኖ የ treble winner መሆን የቻለው፣ European Cup፣ የሊግ ሻምፒዮን መሆንና የሊግ Cup ን በማሸነፍ ሶስት ዋንጫዎችን ማሳካት የቻለው ማለት ነው። እንግዲህ በጊዜ ሊቨርፑል አራተኛ የ European Cup፣ አሁን ቻምፒዮንስ ሊግ የምንለው ስኬት ማስመዝገብ የቻለው። ከዛ 85 ላይ ነው ጆ ፋጋን እሱም retire ያደረገው ከአሰልጣኝነት። እነዚህ የመሰሉ ታላላቅ አሰልጣኞች እስከ አለፈው season ድረስ ለ9 ዓመታት ደግሞ ቡድኑን እስከያዘው የርገን ክሎፕ ድረስ ማሳካት ያልቻሉትን ነው እንግዲህ አርኔ ስሎት ማድረግ የቻለው ማለት ነው። ዘጠኝ ጨዋታዎችን ከመጀመሪያ 10 ጨዋታዎች ድል ማድረግ የቻለው እና የመጀመሪያው የሊቨርፑል አሰልጣኝ መሆን የቻለው። እንግዲህ ወደ ጨዋታው ስንመጣ almost ሙሉ 90 ደቂቃውን በአብዛኛው ማለት ይቻላል ሊቨርፑል Dominate ያደረገበት ጨዋታ ነው። በተለይ የመጀመሪያው አጋማሽ በሰፊ በኳስ ቁጥጥርም ሆነ at the same time ደግሞ ኳሱ በጥሩ ሁኔታ circulate እንዲያደርግ በፍጥነት ኳስን ተቀባብለው አስፈላጊ የሆኑ space ኦችን መፍጠር ችለው ነበር ሊቨርፑሎች ማለት ነው። እና በብዙ መልክ dominate ያደረጉት half ነበር። First half ላይ ግብ የሚያገኙበት ነው በዲዮጎ ጆታ አማካኝነት። ለዲዮጎ ጆታ አመቻችቶ ያቀበለው ደግሞ ኮዲ ጋክፖ ነው። ኮዲ ጋክፖ ደግሞ በጨዋታው አምስት chance ኦችን መፍጠር ችሏል። ይህም በሊቨርፑል ተጫዋችነቱ አምስት ቻንስን ሲፈጥር ለሁለተኛ ጊዜ ነው። ይሄ ነው የእሱ ከፍተኛ ቁጥር። ባለፈው season ላይ ከአትላንታ ጋር ኤፕሪል ላይ በተደረገው ጨዋታ በተመሳሳይ አምስት chance ኦችን መፍጠር ችሎ ነበር። ይህንን ከፍተኛ chance መፍጠር የግሉን ማለት ነው መድገም ችሏል በዚህ ጨዋታ ላይ ማለት ነው። በተለይ መጀመሪያው አጋማሽ ላይ ኮዲ ጋክፖ እና ግራቨንባች በጣም ድንቅ ድንቅ ነበሩ፣ እጅግ በጣም ማለት ነው። ነገር ግን ሊቨርፑል እንደነበረው domination፣ እንደነበረው የጨዋታ ብልጫ የግብ ዕድሎችን፣ ግልጽ የሆኑ የግብ ዕድሎችን መፍጠር አልቻለም ነበር። በተወሰነ አጋጣሚ ዲዮጎ ጆታ ሌላም አንድ ኳስ መስመር ላይ የተቀነሰለትን ኳስ ሳይጠቀም ከቀረበት አጋጣሚ ውጪ እንደ ጨዋታ ብልጣቸው ሊቨርፑሎች ብዙ የግብ ዕድሎችን መፍጠር አልቻሉም ነበር። በኋላ ላይም second half ላይ እንግዲህ ወደ ፓላስ ጥሩ የሚባሉ የግብ ዕድሎችን አጋጣሚዎችን ማግኘት ችሎ ነበር። ኤዜ አይነት ተጫዋች፣ እንደገና ኒኬቲያ የቀድሞ የአርሰናል ተጫዋች አጋጣሚ መጠቀም አልቻሉም እንጂ እንግዲህ ወደ ቢያንስ አቻ የሚሆኑበትን እድል የሚያገኙበትን አጋጣሚ አግኝተው ነበር። Second half ላይ በተሻለ ሁኔታ ክሪስታል ፓላስ እድሎች ፈጥሮ ነበር። በነገራችን ላይ መጀመሪያው አጋማሽ ዲዮጎ ጆታ ያን ግብ ከማስቆጠሩ በፊት ኒኬቲያ አስቆጥሮ ነበር። አንድ በጥሩ ሁኔታ የተሻገረለትን ኳስ ማለት ነው በጥሩ አጨራረስ አስቆጥሮ ያው ከጨዋታ ውጭ በመሆኑ ተሽሮ ነው ከዛ በኋላ ሊቨርፑል ሙሉ ለሙሉ dominate አድርጎ የነበረው ማለት ነው። አንዳንድ ቁጥሮችን ለማየት ብንሞክር ለምሳሌ xG ያቸውን ብንመለከት በጨዋታው ክሪስታል ፓላስ 0.64 ነበር በአጠቃላይ፣ ሊቨርፑል ደግሞ 1.39 ነበር። በአጠቃላይ ሊቨርፑል 16 shoot ኦችን ሲያደርግ ፓላስ ደግሞ 9 ነው ማስመዝገብ የቻለው። ሊቨርፑል ከ16ቱ ስምንቱን በመጀመሪያው አጋማሽ፣ ቀሪውን ስምንቱን ደግሞ በሁለተኛው አጋማሽ ነው። ፓላስ በመጀመሪያው አጋማሽ አንድ ብቻ shot ነበር ማድረግ የቻለው፣ በሁለተኛው አጋማሽ ነው ስምንቱን ማስመዝገብ የቻለው። እንግዲህ ከዚህም እንደምንመለከተው second half ላይ በተሻለ ፓላስ መንቀሳቀስ ችሏል። ሌላኛው ለዚህ ማስረጃ የሚሆነው ደግሞ ኢላማቸውን የጠበቁ ሙከራዎች ላይ ፓላስ በአጠቃላይ አምስት ነው። ከአምስቱ ደግሞ አራቱን ማስመዝገብ የቻለው በሁለተኛው አጋማሽ ነው። ሊቨርፑል እንደዛ እንደነበረው የጨዋታ ብልጫ እንደ አብዛኛ እንዳደረገው 16 shoot ኢላማውን የጠበቀው ሶስቱ ብቻ ነው። አንዱን በመጀመሪያው አጋማሽ፣ ሁለቱን ደግሞ በሁለተኛው አጋማሽ ማለት ነው እና ስኬታማ አልነበረም እንደነበረው ብልጫ ሙከራዎቹ ማለት ነው። Shoot accuracy የሊቨርፑል 25% ብቻ ነበር። የፓላስ ደግሞ ወደ 55.6% ነበር የ shoot accuracy ማለት ነው። So ሊቨርፑል ብዙ shoot ኦችን ቢያደርግም ያን ያህል accurate አልነበሩም ማለት ነው። ከዛ በተጨማሪ በተጋጣሚ ክልል penalty area በመግባት ደግሞ በመጀመሪያው አጋማሽ ፓላስ ሰባት ጊዜ ነበር ይሄን ማድረግ የቻለው። ሊቨርፑል ደግሞ 22 ጊዜ ነበር። በሁለተኛው አጋማሽ ግን ፓላስ እጅጉን ተሻሽሎ 14 አጋጣሚዎች በሊቨርፑል penalty area ውስጥ መግባት ሲችል ሊቨርፑል ግን 9 ጊዜ ብቻ ነው ማለት ነው። በተሻለ ሁኔታ ፓላስ የሊቨርፑል penalty ክልል ውስጥ መግባት ችሏል ማለት ነው። ከ key pass አንጻር እንግዲህ ቁልፍ የሆኑ pass ኦችን ከማድረግ አንጻር ደግሞ በመጀመሪያው አጋማሽ ፓላስ አንድ ጊዜ ብቻ ነው key pass ማድረግ የቻለው። ሊቨርፑል በተቃራኒው ስምንት key pass ነበረው። በሁለተኛው አጋማሽ ግን ፓላስ አምስት key pass ኦች ማድረግ ሲችል ሊቨርፑል በተመሳሳይ ስምንት key pass ማድረግ ችሏል ማለት ነው። ሊቨርፑል overall የተሻለ ቡድን ቢሆንም ነገር ግን እንደነበረው domination፣ በተለይ first half ላይ እንደነበረው ብልጫ የግብ ዕድሎችን መፍጠር አልቻለም። በተመሳሳይ ይሄ 1-0 ውጤትም በኋላ እስከ መጨረሻ ሄዶ በአንድ አጋጣሚ ይሄ ውጤት ወደ አቻ ሊሄድ የሚችልበት እድል መፈጠር ይችል ነበር ማለት ነው። በተለይ የተገኙትን እድሎች መጠቀም ቢችል ኖሮ ቡድኑ ማለት ነው፣ እነ ኤዜ ወይ ንኬቲያ አይነት ተጫዋቾች ይህን እድል መጠቀም ቢችሉ ኖሮ ቡድኑ አቻ ሆኖ መውጣት ይችል ነበር። So more ጨዋታን control ማድረግ፣ ኳስ ይዞ control ማድረግ ቢችልም የአርነ ስሎት ቡድን ነገር ግን እንደ control እንደማድረጉ በቂ የግብ ዕድሎችን መፍጠር አለመቻሉ፣ ከዛ ግቦችን አስቆጥሮ ደግሞ ቀድሞ ጨዋታን መግደል አለመቻሉ በኋላ ላይ ይሄ ነገር ተመሳሳይ ነገር መከሰት የሚችል ከሆነ ሌሎች ጨዋታዎች ላይ እንግዲህ ሌሎች ቡድኖች በተሻለ ሁኔታ ግቦችን ማስቆጠር የሚችሉ አጥቂዎች ፊት ላይ ሊኖራቸው ስለሚችል አስቸጋሪ ነው የሚሆነው ማለት ነው። እንግዲህ ሊቨርፑል በሊጉ አንድ ጊዜ ብቻ ነው አጠቃላይም ባለፉት 10 ጨዋታዎች አንዴ ነው የተሸነፈው። እሱም ያው በሊጉ ነው፣ አንፊልድ ላይ በኖቲንግሃም ፎረስት ማለት ነው። ያ አስደናቂ የኤላንጋ እና የሀድሰን ኦዶይ combination ማለት ነው። በኋላ ላይ ካለም ሀድሰን ኦዶይ በድንቅ ሁኔታ ያስቆጠራት ያቺ ግብ ነች እንግዲህ የሊቨርፑልን ብቸኛዋን ሽንፈት እስካሁን ድረስ እንዲመዘገብ ያደረገው። ከዚህ በኋላ ወደ international break ነው የምንሄደው። ከ international break በኋላ ሊቨርፑልና ቼልሲ ነው እንግዲህ አንፊልድ ላይ የሚገናኙት። በጣም የሚጠበቅ ጨዋታ ነው የሚሆነው። ሊቨርፑል አሁን ድል በማድረጉ በ7 ጨዋታ 18 ነጥብ ይዞ ሊጉን እየመራ ነው ወደ international break የምንሄደው ማለት ነው። ዲዬጎ ጆታ በነገራችን ላይ እንግዲህ ምናልባት አርሰናል ላይ የተገኙትን የግብ ዕድሎች ወደ ግብ ከመቀየር አንጻር ትሮሳርን ቀዳሚው ተጫዋች ልናደርገው እንችላለን። ትሮሳር አስገራሚ አጨራረስ ያለው ተጫዋች ነው። እንግዲህ የ conversion rate ኡ አስደናቂ ነው የትሮሳርድ ማለት ነው። የትሮሳርድ አይነት ደግሞ ሊቨርፑል ላይ እናንሳ ብንል ዲዬጎ ጆታ ይመስለኛል እዛ ቦታ ላይ አስደናቂ የሆነ የ conversion አቅም ያለው ማለት ነው። የ shot conversion ማለት ነው። ቁጥሮቹን ብናየው እንግዲህ ዲዬጎ ጆታ ወደ ሊቨርፑል ከመጣበት ጊዜ በኋላ እና ቢያንስ ቢያንስ 20 እና ከ20 በላይ ግቦችን ባስቆጠሩ ተጫዋቾች አንጻር የ shot conversion rate ኣቸውን ብንመለከት በአንደኛ ደረጃ የምናገኘው ኤርሊንግ ሃላንድን ነው። Conversion rate ኡ በ percentage ወደ 26.6% ነው። 275 shot ኦች ውስጥ 73 ግቦችን በማስቆጠር ማለት ነው። ሁለተኛው ደግሞ ካለም ዊልሰን ነው፣ የኒውካስሉ ማለት ነው። ከ186 45ቱን በማስቆጠር ወደ 24.2% ነው conversion rate ኡ። ሶስተኛው ደግሞ ሌላኛው የኒውካስል ተጫዋች አሌክሳንደር ኢዛክ ነው። ከ140 32ቱን አስቆጥሮ ወደ 22.9% ነው። ሌላኛው ደግሞ የወልቭሱ ሁዋንግ ሂቻን ነው። ከዘጠናዎቹ 20 በማስቆጠር 22.2% ነው። ሌላኛው ደግሞ የክሪስታል ፓላሱ ማቴታ ነው። ከ121 26ቱን አስቆጥሮ 21.5% ነው። ከዛ የብሬንትፎርዱ ዊሳ አለ፣ ዮሐን ዊሳ ከ140 ላይ 29 በማስቆጠር 20.7% ነው። ሰን ሁንግሚን ደግሞ ቀጥሎ እናገኘዋለን፣ ከ319 65ቱን በማስቆጠር 20.4 ነው። ሌላኛው ደግሞ የቼልሲ አስደናቂው ኮል ፓልመር ነው። ከ142 28ቱን በማስቆጠር 19.7% ነው። ቀጥሎ አሁን የምናገኘው ዲዬጎ ጆታ ነው ከሊቨርፑል። Shot conversion rate ኣቸውን ሊቨርፑል ለጆታ ለሊቨርፑል መጫወት ከጀመረበት ጊዜ አንስቶ ነው በ shot conversion rate ከሊቨርፑል የተሻለው ተጫዋች ጆታ ነው። ከ224 shot ኦች ውስጥ 43ቱን አስቆጥሮ 19.2% ነው እንግዲህ conversion rate ኡ ማለት ነው። እና ጥሩ ከሊቨርፑል ጥሩ conversion rate ያለው፣ ግብን የማስቆጠር ካገኘው እድሎች ውስጥ በተሻለ ሁኔታ ግብን የማስቆጠር አቅም ያለው ተጫዋች ነው ዲዬጎ ጆታ ማለት ነው። ብቻ አርኔ ስሎት ያው ድንቅ ጅማሮ ነው ያደረገው። የየርገን ክሎፕን የእሱን ቦታ እንዴት ሊሸፍን ይችላል ተብሎ በብዙ መልኩ፣ because የርገን ክሎፕ ከቆየበት ጊዜ አንጻር፣ በሊቨርፑላውያን እጅግ ከመወደዱም አንጻር፣ እንዲሁም personality ውም character ኡ በብዙ መልኩ ለመተካት የሚያስቸግር አይነት አሰልጣኝ እንደመሆኑ አንጻር ተሰግቶ ነበር። እንግዲህ አርኔ ስሎት እንግዲህ የእሱን ቦታ እንዴት ሊሸፍን ይችላል ተብሎ ማለት ነው። በተወሰነ መልክ አርኔ ስሎት የተረጋጋ ነው። እንግዲህ ቡድኑ more ኳስ መቆጣጠር ላይ focus ያደረገ ነው። ከየርገን ክሎፕ ብዙ ሊመሳሰሉ የሚችሉ ነገር ቢኖሩም በዋናነት ግን ኳስ መቆጣጠር ላይ የበለጠ የሚያተኩር አሰልጣኝ ነው ማለት ነው። More control የሚፈልግ ቡድን መስራት፣ እንደዚህ አይነት ቡድን መስራት የሚመርጥ አይነት አሰልጣኝ ነው። ይህን የሚመስል ነገር ነው እንግዲህ እየተመለከትን ያለ ነው። እንግዲህ በተወሰነ መልክ ይህን ይመስል ነበር የሊቨርፑልና የክሪስታል ፓላስ። አመሰግናለሁ። መልካም ጊዜ።